ኢትዮጵያ እንድትቀጥል የሚፈልግ ሰው አንድ የሆነ እብድ ኢትዮጵያን ለማፍረስ አጀንዳ ሲቀርጽ አብሮ አይጮህም። አብሮ ከጮኸ ያን አጀንዳ ከፍ እያደረገው። ስለዚህ እብዶች ሲጮሁ ጤነኛ ሰዎች ምን እየተባለ ነው ካልሰሩ በስተቀር፣ አብሮ ከጮሁ ተያይዘው አማኑኤል መግባት ብቻ ነው መፍትሄው። ሌላ መፍትሄ የለውም።
የምር ግን ለምን አላበዱም? አላበዱም ማለትስ ይቻላል? እብድስ ማን ነው? እንግዲህ ቀደም ብላችሁ በቪዲዮ ላይ እንዳያችሁት ከእብድ ጋር አብሮ የመጮህ አይነት ሁኔታዎች ያሉ ይመስላሉ። ለማንኛውም ግን እስኪ ሰሞንኛውን ጉዳይ ከማንሳታችን በፊት ለምን አላበዱም፣ እብድስ ማን ነው የሚሉ ጉዳዮችን ከመመለሳችን በፊት እስኪ አንዲት ከዚህ በፊት የጻፍኳት ጽሑፍ ነበረች። እሱ ላይ የካህሊል ጂብራንን አንዲት ታሪክ ጠቅሼ እንግዲህ ይሄ ንጉስና ባለሟሉ አንዲት ከተማ ውስጥ ይኖሩ ነበር እና እዛች ከተማ ውስጥ ንጉሱን ጨምሮ ብዙ የሀገሩ ሕዝቦች አሉ እና ውሃ የሚጠጡት ከተማ ውስጥ ካለች አንዲት ጉድጓድ ውስጥ ነው። አንድ ምሽት አንድ ጠንቋይ መጥቶ እንግዲህ ከብልቃቱ ውስጥ ጠብታ ይጨምራል፣ እዛ ውሃ ውስጥ ማለት ነው። ይጨምርና ከአሁን ጀምሮ ከዚህ ጉድጓድ ውሃ የሚጠጣ ሁሉ ያብዳል ብሎ ተናግሮ ይሄዳል። በነጋታው እንግዲህ ከንጉሱና ከባለሟሉ በቀር ሁሉም የከተማው ሕዝብ ውሃውን ጠጣና አበደ። ከንጉሱና ባለሟሉ አብደዋል፣ ሊመሩን አይገባም። እንግዲህ እንዳልኳችሁ ንጉሱና ባለሟሉ ሲቀሩ የከተማው ነዋሪ በሙሉ ጠጥቶ አብደዋል። ስለዚህ ንጉሱና ባለሟሉ አብደዋልና ሊመሩን አይገባም የሚል ተቃውሞ አነሱ። ከዚያ ንጉሱም እንግዲህ ቢቸግራቸው ከዛች ጉድጓድ ውሃ ይቀዳና አምጥቶ ይጠጣል። ባለሟሉም አብሮ ከሳቸው ጋር ይጠጣና ያብዳሉ ማለት ነው። ወደ የከተማ ሕዝብ በደስታ ንጉሳችን ጤናው ተመልሷል ብሎ በደስታ አብሮ ይጨፍር ጀመር ይላል። እንግዲህ የካሊል ጂብራን ታሪክ ውስጥ የወሰድኩት ነው። ይሄ እንግዲህ ሰሞኑ ካለው ጉዳያችን ጋር አያይዘን በስፋት የምናየው ይሆናል። ከአሁናዊ ጉዳዮች ጋር እያያያዝን ግን ለማንሳት ያህል እውነት እብድ ማን ነው? አሁን ይሄንን እያሉን ያሉትስ እነማን ናቸው? እኔ አንዳንዴ ምናልባት ይህን ጉዳይ ወደ መጨረሻ ላይ መደምደም የምንችል ይሆናል። ነገር ግን ጠቅላይ ሚኒስትሩ ቀደም ብሎም በቀነጨብኩት ቪዲዮ ላይ አንድ እብድ ተነስቶ ሀገር ለማፍረስ ሲጮህ አብሮህ መጮህ እንግዲህ ተያይዞ ወደ አማኑኤል መግባት ነው መጨረሻው ይላሉ። በዚህ ውስጥ ለምንድን ነው ያላበዱት ስንል የምርስ ግን አላበዱም ማለት ይቻላል ወይ? እብድስ ማን ነው? በእርግጥ ያው ጤናማ እብደት ሌላ አንዳንዴ እኔ ሳነጻጽረው አሁን ያለውን ነገር ምናልባት በእናንተም አካባቢ ታውቁ ከሆነ አላውቅም፣ ቦርኮ እያልን የምናነሳቸው ሰዎች አሉ። ምናልባት በዛና በእብድ መካከል ያለው ንጽጽር ይሆን ወይ? የሚፈልጉትን የማያውቁ ወይ ደግሞ ጠላትን ከወዳጅ መለየት የማይችሉ ጤነኛ ሊባሉ ይችላሉ ወይ? አሁን ስለ መሪው እብደት ሊነግሩ የሚሞክሩ ወይ ደግሞ ለምን አላበዱም የሚሉን ሰዎች የሚፈልጉትን ያውቃሉ ወይ? የሚፈልገውን ጠላቱን መለየት የማይችለው ነው እብድ ወይስ ማን ነው እብድ ሊባል የሚችለው? ማን ከማን ጋር ነው የተጣመረው? አሁን የሀገራችን ፖለቲካ ላይ ያለው ሁኔታ ስናይ ጥምረታችን ከማን ጋር ነው? ከማን ጋር መጣመርና መስራት እንዳለብን የማናቅ ሰዎች ነን ወይ ጤነኛ የምንባለው? ማን ነው ለሕዝብ ስለሚበጀው አጀንዳ የሚታገለው? በስማችን የሚታገሉ ሰዎች አሁን የምር ጤነኛ ናቸው ብለን ልናስብ እንችላለን ወይ? ለህዝብ ወይ ደግሞ ለራሱ የሚጠቅመውን የማያውቅ ወይ ደግሞ ያንን የማይሰራ ሰው ነው ወይ ጤነኛ የሚባለው? የሚፈልጉትን ከማይፈልጉት ጭምር ነው እንግዲህ፣ ወይ ደግሞ የሚያስፈልገውን ከማያስፈልገው ጭምር መለየት ያቃተው ማን ነው ብለን ስንጠይቅ የትኛው ነው እብድ የትኛውስ ነው ጤነኛ ብለን ለመጠየቅ የምንገደደው? እንግዲህ ለገዛ ወገኑ፣ ለወንድሙ፣ ለእህቱ አሁን የሀገሩን ፖለቲካ ስናይ በስማችን የሚነግዱ ብዙ ሰዎች እንግዲህ ለወገናቸው፣ ለወንድም፣ ለእህት፣ ለቤተሰብ ሞትን፣ መሳሪያን፣ እሳትን የሚመኙ ከሆነ፣ ማረድን፣ ማቃጠልን የሚመኙ ከሆነ እነኚህስ በምን ሂሳብ ነው ጤነኛ ልንላቸው የምንችለው? አንድ ሰው መቼም እብድ የሚባለው የሚያደርገውን አያውቅም ነው አይደለ? ይሄ እንግዲህ ለሰው ልጅም የማይሆን ለራሱም ለወንድሙም የማይራራ ወይ ደግሞ ለነዚህ ሰዎች አሁን የጠቀስኳቸውና ሌሎች በርካታ የከፉ ነገሮችን የሚመኙ ሰዎች በምን መመዘኛ ነው ጤነኛ የሚሆኑት? እንግዲህ ሀገርን የሚያፈርስ ሀገርን የሚያቃጥል ተግባር ላይ የተሰማሩ ሰዎች ናቸው ዛሬ ወይ ደግሞ እገሌ እብድ ነው ወይ ደግሞ ለምን ከኛ ጋር አብሮ አላበደም የሚሉት፣ ያው ከኛ ጋር አብሮ ለምን ቤት አላቃጠለም፣ ሀገር አላቃጠለም እንደማለትም ልናየው እንችላለን። ስራቸውን በአግባቡ እየከወኑ ነው ወይ? አንድ ሰው እብድ ሊባል የሚችለው ስራውን በአግባቡ መከወን ሲያቅተውስ አይደለም ወይ? እና አሁን እንደ ሀገር የምናያቸው ጉዳዮች በሙሉ ተቺ የምንላቸው አቀጣጣይ የምንላቸው ሰዎች በሙሉ የሚገባቸውን ስራ እንኳን ሳይሰሩ የሌላውን ስራ፣ የማያውቁትን የማይችሉትን ስራ ካልሰራን እያሉስ አይደለም ወይ ወደ አሁን የምናየው አይነት ሀገራዊ እብደት የሚመስል ነገር ውስጥ እየገባን ያለ ነው? ስራውን መስራት የማይችል ሰው ጤነኛ ልንለው እንችላለን ወይ? የግድ የእናንተን ስራ ካልሰራው በአግባቡ የማያውቀውን ስራ መጥቶም ደግሞ በአግባቡ የማይሰራ ሰውስ አይደለም ወይ እብድ ሊባል የሚገባው? ከምንም በላይ ደግሞ አሁን ካለንበት ወቅት ጋር ስናገናኘው በዚህ ሰኔና በዚህ ሐምሌ ውስጥ እንዲህ ያዙ ልቀቁኝ እያሉ በስማችን እምቡር እምቡር የሚሉ ፖለቲከኛ፣ አክቲቪስት፣ ጋዜጠኞች በምን መመዘኛ ነው ጤነኛ ልንላቸውስ የምንችለው? ከዚህ የባሰስ እብደት አለ ወይ? ለእኔ ይሄ የምታዘበው ነገርን የሚገዳደር ወይ ደግሞ ከዚህ የሚከፋ እብደትስ አለ ወይ? እንደ ሀገር ስናየው ያው ሀገራዊ እብደት ስለሆነ እያነሳን ያለ ነው። ሀገር ካላፈረስኩ የሚለውስ ማን ነው? እብድ ነው ጤነኛ ነው የሚለውን ስናይ በህግ መገዛት ህግ የማይወድለት ማን ነው? አሁን እንደምታዩት በየገጹ ላይ ጠቅላይ ሚኒስትሩን በፍጹም መቀበል አንፈልግም። አንዱ ቅድም የጀመርነው ታሪክ አለን ጨርሰዋለን። እብድ ለምን ከኛ ጋር አላበዱም የሚል አለ። ሌላኛው ደግሞ እብድ ናቸው የሚል አለ። ግን ደግሞ ተቀናቃኞቻቸውን በሙሉ ስናይ በህግ መገዛት ያልፈለጉ፣ የመጡበትን ህጋዊ መንገድ ዋነኛ የመታገያ አጀንዳቸው አድርገው ይዘው ካልወረዱ፣ አሁን ከዛ የሌላ ባዕዳን ወደ ሀገር ውስጥ ገብተው ህግ ካላስከበሩ ራሱ ቤቴን ማስከበር አልችልም ሌላ ይምጣልኝ ብሎ የሚል ሰው ጤነኛ ነው ልንለው እንችላለን ወይ? ህግ ያልወደደለት፣ የዜጋው ክብር ያልወደደለት፣ ለዜጋው ክብር የማይጨነቅ ሰውስ በምን መመዘኛ ነው እብደት የማይሆነው? እንግዲህ አንድ ሰው አበደ የምንለው ራሱን መቆጣጠር ሲያቅተው ነው አይደል? አሁን እዚህ ማን ነው አሁን እያለው ሁኔታ ላይ በአግባቡ ስራውን እየሰራ ያለው? አንድ ሰው እንግዲህ ጤነኛ አይደለም የምንለው ስራውን በአግባቡ መከወን ሲያቅተው ነው፣ ወይ ደግሞ ራሱን መቆጣጠር ሲያቅተው ከሆነ አሁን የምናያቸው ፖለቲከኞች የምር አክቲቪስቶቹ የሚነሱ አጀንዳዎች ሁሉም ፖለቲካውን ካላቦካ የሚለው ሰው የሚያደርገውን ያውቃል ወይ የሚያስብል አይደለም ወይ? ማንስ ነው እንደ ቃሉ መራመድ ያቃተው፣ የተግባር ሰው መሆን ያቃተው? እብድስ የሚባለው እንዲህ ያለው ሰውስ አይደለም ወይ? እንግዲህ ከዚህም ባለፈ ካየነው እነዚህ ሰዎች የሚያደርጉት ነገር ራሳቸውን የሚገልጽ መሆኑ እንዳለ ሆኖ ግፋቸውን እየተናገሩ ነው ወይስ እየተናዘዙ ሳያስብልም ወይ? አሁን የምናያቸው ፖለቲከኞች እንዳልኳችሁ ሀገሬን ካላቃጠልኩ ካላፈረስኩ የሚሉ፣ እንግዲህ አንድ ዛፍ ላይ ወጥቶ የተቀመጠበትን ዛፍ የሚገዘግዝ ሰው ወይ ደግሞ የሚኖርበትን ቤት እያቃጠለ ሙቀት ፈልጌ ነው የሚል ሰው ጤነኛ ነው ማለት ይቻላል ወይ? እንዲሁም በእኔ እይታ አሁን ፖለቲከኞች እየመጡ ምናልባት መሪው ሊከሱ የሚሞክሩባቸው አጀንዳዎች በሙሉ ልክ እንደ አንድ ራሱን መቆጣጠር እንዳቃተው ሰው የሚናዘዙ ወይ ደግሞ መለፍለፍ ላይ ያሉ ሁሉ ይመስሉኛል። ስለዚህ አሁን ከጠቅላይ ሚኒስትሩ ጋር ቅድም ካነሳነው ለምን ከኛ ጋር አላበዱም የሚለውን ታሪክ ወደ መጨረሱ እንኳን ብንሄድ ሁሌ ጠቅላይ ሚኒስትሩን ወይ አብደዋል ወይ ከኛ ጋር ለምን አላበዱም እያሉ ትችት የሚያነሱ ናቸው። ለምሳሌ በሁሉ ባገኙት አጋጣሚ ሁሉ የሚተቹ፣ ምክንያት ቢያጡ ሰበብ እየፈለጉ የሚተቹ ናቸው። ሰበብ እንኳን ቢያጡ በግምት የሚተቹ ናቸው። እንግዲህ በግምት የሚተች ሰው ጤነኛ ነው አይደለም የሚለው ለእናንተ መተው ይገባል። ግምት እንኳን ቢያጡ የወደፊቱን እያሰቡ የሚተቹ ናቸው። ይሄ እንደ ሀገር በሁሉም ጉዳይ ላይ ሀገር ሲበጠበጥ፣ ሰው ሲፈናቀል፣ ሲገደል፣ የእምነት ቦታዎች ሲቃጠሉ በሙሉ ጠቅላይ ሚኒስትሩ ላይ የሚነሱ ትችቶች ሰሞኑ እንደምናየው የጤነኛ ሰዎች ናቸው ወይ ብለን መጠየቅ እንችላለን። ለምን ችግኝ ይተክላል ጠቅላይ ሚኒስትሩ? ለምንድን ነው እንግዳ የሚቀበለው? ለምንድን ነው የጽዳት ስራ የሚሰራው? ለምን ሌላ ሀገር ሄዶ ዲፕሎማሲ ስራ ይሰራል? የሚሉ ከጤነኛ ሰው የሚጠበቁና ወይ ደግሞ ሀገሪቷ ለገጠማት ችግር እንደ መፍትሄስ የሚወሰድ ነው ወይ? እንግዲህ የሚፈለገው ምንድን ነው? እነሱ ለምን አሁን ሁሉንም ጉዳይ ያልነውን ጉዳይ ገታ አድርጎ እያወገዘ እየተቸ አጥፊዎችን እያስፈራራ እየዛተ ቀኑን ሙሉ ለምን ችግሩ ላይ dwell፣ ለምን ችግሩ ላይ አይተክዝም፣ እሱ ላይ አይጠመድም ነው። ይሄ እንግዲህ ተግባሩ ወይ ደግሞ ውጤቱ፣ የመጨረሻ ውጤት የአንድ ጤነኛ ወይ ደግሞ መፍትሄ ሊያመጣ የሚችል ወይ ደግሞ አንድ ሀገር ከሚመራ መሪስ የሚጠበቅ ነው ወይ ብለን መጠየቅ አለብን። ሰሞኑ ሳነሳ እንደነበረው ችግሩ ማውገዝ ብቻስ ወደ መፍትሄ ያደርሰናል ወይ? ማውገዝ የምንለው ነገርስ ራሱ እንደ አንድ መደበቂያ ምሽግ አልሆነንም ወይ? ይህን ከማለት ባለፈ ግን ለምንድን ነው የሃይማኖት አባቶች እንኳን አሁን ኢትዮጵያ ውስጥ እየተደመጡ ነው ወይ? እነሱ በማይደመጡበት ሀገር ላይ፣ ሽማግሌዎች በማይፈሩበት፣ የጎሳ መሪዎች እንግዲህ ከምንም ከመጤፍ በማይቆጠሩበት ሁኔታ ውስጥ የጠቅላይ ሚኒስትሩ ወይ ደግሞ የሆኑ በቅንነት የሚሰሩ ሰዎች ብቻ አስተዋጽኦ በቂ ነው ወይ? ይሄ ሁሉ ሰው እንዳልኳችሁ እብደት ውስጥ መኖሩ እንዳለ ሆኖ እነኚህ በሌሉበት ውስጥ እንኳን ሰላም ማምጣት ይቻላል ወይ? ጠቅላይ ሚኒስትሩ አብሮ ከኛ ጋር ስላለቀሰ፣ ስራ ስላቆመ የሚቆም ነው ወይ ችግሩ? ሌላኛው ግን እነኚህ ያሉ ችግሮች ሰፊ ናቸው፣ መፈታት ያለባቸው እኛ በጭፍንነት ወይ ደግሞ በእብደት በምናነሳቸው መፍትሄም እኮ አይደለም፣ እንዲሁም ፍረጃና ስድቦች ነው ወይ? እንደው ቅድም ያነሳሁትን ጨምሮ የባህላዊ ሃይማኖታዊ ችግር መፍቻዎች ምን ያህል ቦታ ተሰጥቷቸዋል? ዞሮ ዞሮ የሚፈለገው እሳት እንዲያጠፋ ነው። ጠቅላይ ሚኒስትሩ በየቦታው የሚለኩሷቸው እነኛ ያበዱ ሰዎች የሚለኩሷቸውን እሳቶች እንዲያጠፋ ነው። በዛ ጊዜ ደግሞ ልክ እብዶች ለምን ከኛ ጋር አላበደም እንደሚሉት ሀገር እንዲፈርስ ነው የሚፈልጉት። እሳት አጥፊ ደግሞ አያቅድም፣ በእቅድ አይመራም። የአንድ ሀገር መሪ ደግሞ በእቅድ ካልተመራ ሀገር መሪ ሊባልም አይችልም። በእቅድና በራዕይ እንዳይሰራ፣ ሀገር እንዳይለውጥ ማድረግ ነው ግባቸው። ከገዛ ሀገሩ በተቃራኒ የሚቆም ሰው ነው ጤነኛ ወይስ ያንን ለማሳካት እያለቀሰም እያነከሰም የሚሄደው ሰው ነው? እንግዲህ አንዴ እግር ታመመ ተብሎ መቼም እግር ሲታመም ልብ ስራውን መስራቱን ወይ ደግሞ መምታቱን አያቆምም። እሱን አቆመ ማለት ያው እንግዲህ የሰው ልጅ ሕይወት አቆመ ማለት ነው። እንደ ሀገር ስንወስደው ጠቅላይ ሚኒስትሩ ልክ እንደኛ ካዘኑና ስራቸውን ካቆሙ፣ ካበዱ ከዛ በኋላ ሀገር የለም። ይሄን አንድ ምናልባት የሚታመምብን ሰው ወደ ሐኪም ቤት ስንወስድ ባለው ሁኔታ ብናይ ወይ ደግሞ የምንተዋወቀው ሰው ወይ ደግሞ አንድ ቤተሰቡ የሆነ ሰው ዶክተር አንድ ህመምተኛ ከቤተሰቡ ወይም የሚያውቀው ሲመጣ ቤተሰቡ ከሆነ አያክምም፣ አይመከርም። ምክንያቱም ያክመዋል ተብሎ አይጠበቅም፣ ድንጋጤ ውስጥ ስለሚሆን ከሙያም አንጻር ካየነው የሚያውቁትን ሰዎች እንዲያክሙ አይመከርም። ምክንያቱም በዛ በመደናገጥ ግራ መጋባት ውስጥና በእነኝህ ሁሉ ስሌቶች ውስጥ የሰው ህይወት ያተርፋል ተብሎ ስለማይጠበቅ ማለት ነው። ስለዚህ ችግር ፈጣሪዎች እንዳልኳችሁ ሆን ብለው የሚፈጥሩ አሉ። ከዛ በኋላ እነኚህ ከፊት ሆን ብለው የሚፈጥሩ ሰዎችን ተከትለው ያበዱና አብረው ካላበድን ካላፈረስን የሚሉ ነው። ስለዚህ ጠቅላይ ሚኒስትሩ ለምን ከኛ ጋር አላበዱም፣ ንጉሱ ለምን ከኛ ጋር አላበዱም እንደ ካሊል ጂብራን የሚሉት ለምን አይለይልንም፣ ለምን አንደኛው ነው ውጥንቅጡ አይወጣም ይሄ ሀገር የሚሉ ናቸው። ስለዚህ ለምን አላበደም የሚለውን ጉዳይ እንዲህ ብንወስደውና ያበደውስ እብዱስ ማን ነው የሚለውን ለማየት አሁን የሚደረጉ ነገሮችን ከኛ በፊትም ከኛ በኋላም የምታዩቸው አጀንዳዎች እውነት የጤነኛ ሰው አጀንዳዎች ናቸው ወይ? አክቲቪስት የምንለው፣ ፖለቲከኛ የምንለው ሀገር እንዳለው ሰው ወይ ደግሞ ሀገር ያስፈልገኛል ብሎ እንደሚያስብ ጤነኛ ሰው ወይ ነው act የሚያደርጉት? ይህን ሁላችንም መጠየቅ አለብን። እሱን ካልጠየቅን ለምን እንደኔ ያላበዱም ማለት ወደ መፍትሄ ሳይሆን የሚወስደው ወደ ጠላት ወደሚፈልገው ግብ ወይ ደግሞ ልክ ወደ ሀገር ፍጻሜ ነው የሚወስደው። እዛ ውስጥ ሆነው ለምን ከኛ ጋር አላበዱም ወይ ደግሞ ጤነኛ አይደሉም ብሎ ማለትም ሌላ ለትዝብት የሚጋብዝና እጅግ በጣም ሌላኛው እብደታችንን ወይ ደግሞ የእብደት ለማበድ የመፈለጋችንን ልክ የሚያሳይ ነው። ጠቅላይ ሚኒስትሩ በቪዲዮ ላይ እንዳነሱት እንግዲህ አንድ ሰው ሀገር ለማፍረስ በጮኸ ቁጥር አብሮ መጮህ ሳይሆን ጥግ ላይ ቆሞ ምን እየተካሄደ ነው ብለን ካላሰብን ተያይዘን አማኑኤል መግባት ነው። እንዲሁም እንደ ሰውኛ ሲወስዱት ነው። አሁን ግን ያሉ የእኛ ሀገር እብዶች ከመገለጽም በላይ ሆነው ሀገር ለምን ኖረን የሚሉ ናቸው። ሀገር ካላፈረስን የሚሉ ናቸው።
ኢትዮጵያ እንድትቀጥል የሚፈልግ ሰው አንድ የሆነ እብድ ኢትዮጵያን ለማፍረስ አጀንዳ ሲቀርጽ አብሮ አይጮህም። አብሮ ከጮኸ ያን አጀንዳ ከፍ እያደረገው። ስለዚህ እብዶች ሲጮሁ ጤነኛ ሰዎች ምን እየተባለ ነው ካልሰሩ በስተቀር አብሮ ከጮሁ ተያይዘው አማኑኤል መግባት ብቻ ነው መፍትሄው። ሌላ መፍትሄ የለውም።